በጎንደር ከተማ ጥንታዊው የቁርአን ማስተማሪያ የነበረው እርግብ በር መስጂድ በከተማ አስተዳደሩና በህብረተሰቡ ድጋፍ እድሳት እየተደረገለት መሆኑን የከተማ አስተዳደሩ ገለጸ። የክልልና የከተማ አስተዳደሩ ከፍተኛ አመራሮችና የሃይማኖት አባቶች እድሳቱ ያለበትን ደረጃ ጎብኝተዋል። ቃል ኪዳን ኃይሌ።
በጎንደር ከተማ የሚገኘው እርግብ በር መስጊድ በ1717 ዓ.ም የተመሰረተ ነው። መስጊዱ ስያሜውን ያገኘው የፋሲል ቤተ መንግስት በሮች መጠሪያ የሆነውን በር ስያሜ መነሻ በማድረግ እንደሆነ ይነገራል። የጎንደር ከተማ አስተዳደርም ከማህበረሰቡ ጋር በመተባበር የእርግብ በር መስጊድን እያደሰ ይገኛል። ከመሰረተ ልማትና ከከተማ መስፋፋት ጋር ተያይዞ የሚያጋጥሙ ችግሮችን በመፍታት የእምነት ተቋማትን መብት ለማስከበር እንደሚሰራ የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ ቻላቸው ዳኛው ተናግረዋል።
አሁንም ብዙ ጥያቄዎች አሉ በክርስቲያኑ በኩል ያልመለስናቸው፣ ነገ ዛሬ እያልን የኛ ሀሳባችን አዲስ ሰፈር አዲስ መንደር ስንመሰርት ህዝባችን አማኝ ህዝብ ነው። ለምንድነው ካርታ ሰርተን መስጊድም ቤተክርስቲያንም ሰርተን እኛም አንሰጥ? በዚህ መልኩ እየፈታን መሄድ ይገባናል ብለን ነው የምናምነው።
ጎንደር ሁሉም ሃይማኖቶች ተከባብረው በአንድነት የሚኖሩባት ከተማ መሆኗን ያነሱት በምክትል ርዕሰ መስተዳደር ማዕረግ የአስተዳደር ጉዳዮች አስተባባሪና የሰላምና ጸጥታ ቢሮ ኃላፊ አቶ ደሳለኝ ጣሰው እድሳቱ አንድነትን ለማጠናከር የሚያስችልም ነው ብለዋል።
በዛሬው ዕለት ያየሁት ነገር ይሄ ስራ እየተሰራ ነው፣ በግንባታ ሂደት ነው። ሃይማኖት አባቶች ዛሬ ይሄን አግዛችኋል፣ ትናንት ሺዎቹ ቤተክርስቲያን ሰርተዋል የምናውቃቸው፣ ነገም ይሄን ነው ማድረግ አለብን የሚል አንድነት የፈጠራችሁበት ቀን በመሆኑና ፊታችን ደግሞ ጥምቀት ሁሌም የምትሳሱለት የሙስሊም ወጣቶች ከኦርቶዶክስ ወንድሞቹ ጋር የሚያከብረው በዓል ዛሬ ላይ ድርብ ድል ያገኘንበት ቀን በመድረሳችን እጅግ አድርጌ እጅግ አድርጌ ላመሰግናችሁ እፈልጋለሁ።
የእርግብ በር መስጊድ አስተዳዳሪ ሀጅ በሽር ሰኢድ የመስጊዱ እድሳት ያለበትን ሁኔታ በመግለጽ መስጊዱ እድሳት እንዲያገኝ ላደረጉ አካላት ምስጋና አቅርበዋል።
በአሁኑ ሰዓት እየተከወነ ያለው መስታወት ስራ በጠቅላላ አልቋል። በነበረው በብረት ነበር፣ በአሉሚኒየም ሆኗል። በጣም ደስ በሚል ሁኔታ ነው ያለው። በአካሄዱ ምንጣፎች ይጎላሉ፣ ሊመጡ ነው። ከ2 ቀን በኋላ ይገባሉ። አስተዳደሩ እየመጣ ጉዳዩ የጎደላችሁ ምንድን ነው እያለ ይጠይቀናል። በጠየቀን መሰረት የጎደለውን እያሟላልን ነው። አሁንም በጥሩ ነው ያለው። ጥሩ ሆኖ ተሰርቷል። ይመስገነው። ለወደፊቱም ከንቲባውንም አካባቢውን ልናመሰግን ይገባናል። ከንቲባውም ሆነ ለኮሪደር አስተባባሪው በተለይ በጣም በጣም በየቀኑ ጎናችን የማይለይ ስለሆነ እናመሰግነዋለን።
በተመሰረተበት ወቅት የቁርአን ማስተማሪያ የነበረው ብቸኛ መስጊድ እንደነበር የሚነገርለት እርግብ በር መስጊድ አሁን ላይም በስፋት ሃይማኖታዊ ስርዓት እየተፈጸመበት የሚገኝ መስጊድ መሆኑ ተገልጿል።